ልሽ እያረርኩኝ ስትቀልጂ ባይኔ ይመችሽ ግድ የለም እስኪነጋ ለኔ።
ላይ አዲሱ በሽታ ገብቷል እየተባለ ነው። ሁላችንም እየታመስን ነው። እኔ ትናንትና ታክሜያለሁ።
ሰላም ውድ ኢትዮጵያውያን እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛ ምኞቴ ነው። ይሄን ቪዲዮ like፣ share እያደረጋችሁ እንግዲህ ድምጻችን እንዲሰማ ሁላችንም ኃላፊነታችን እንወጣ እላለሁ።
አይ መሬት ያለ ሰው፣ አይ መሬት ያለ ሰው፣ አይ መሬት ያለ ሰው፣ አይ መሬት ያለ ሰው።
ለስራ በሳውዲ አረቢያ ተሰደው በተለያየ ምክንያት መሰንበቻቸውን ፖሊስ ጣቢያ ላደረጉ እህት ወንድሞቻችን ፍትህ እንጠይቃለን።
ክንፉን የተቀማ ገና በጅማሬው ማልዶ ቢቀሰቅስ መች ሊያምር ዝማሬው።
አወይ ጭካኔነት! ኢትዮጵያ ሀገሬ አንዱን ልጠይቅሽ፣ መንግስታችን ማነው? በሳውዲ እስር ቤት ስንቱ ነው የታፈነው? ስንቱ ነው የታፈነው?
ስለኝ ሀገሩ ለባሰው ማጭድ ሆነብኝ ነገሩ። የዘንድሮ አዋቂ ጨዋ በአደባባይ ፀሐይ ልሁን ይላል ለጨለመበት ሲያይ።
እኔ ዛሬ ሰላም መሆኔን አላስብም። ሰላም ስላረገኝ እግዚአብሔር ይመስገን። ነገ ምን እንደሚገጥመኝ አላውቅም። ስለዚህ በሳውዲ አረቢያ እስር ቤት ውስጥ ለሚገኙ እህት ወንድሞቼ፣ ተባይ ለዘመተባቸው፣ እራብ ለሚያንገላታቸው፣ ብርድና ችግር ለሚፈራረቅባቸው ወገኖቼ ድምፅ መሆን እፈልጋለሁ። ፍትህ እጠይቃለሁ። በዚህ አጋጣሚ ትላልቅ ሚዲያ ያላችሁ ሰዎች፣ የመንግስት ባለስልጣን ልትሆኑ ትችላላችሁ። ትላልቅ ቢሮ ላይ የምትሰሩ ሰዎች ልትሆኑ ትችላላችሁ። ለወገኖቻችን ፍትህ ስንጠይቅ ለሚገባው አካል እንድታደርሱልን ስንል መልእክታችን ነው። ፍትህ እንጠይቃለን። ከተቸገረ ሰው ጎን መቆም ወንጀል ነው ብዬ አላስብም። ፍትህ እንጠይቃለን። ሰው በአንድም በሌላ ይሳሳታል። ስህተቱ ግን ከቅጣት በላይ ሲሆን ያሳዝናል። የሰው ልጅ የሚታሰረው ከጥፋቱ እንዲመለስ፣ ከጥፋቱ እንዲታረም ነው። ከዛ በላይ ግን እየሆነ ነው ያለው። እየሞቱ ነው ያሉት። ሬሳ መሀላቸው በጣም ብዙ ቀን እየቆየ ነው ያለው። ስለዚህ ፍትህ እንጠይቃለን። ፍትህ ሳውዲ አረቢያ ለሚሰቃዩ እህት ወንድሞቼ። አንድ ነገር አንድ ያደርገናል። ሞታችን በቀናት መካከል አንድ ያደርገናል። አፈር የሚባለውን ነገር ሁላችንም እንለብሳለን። የተለያየ ወቅት ላይ ደልቶን ተመችቶን ልንኖር እንችላለን። እነሱም ለስራ ነበር የወጡት። በአጋጣሚ ሊሆን ይችላል የተሳሳቱት፣ አውቀው ሊሆን ይችላል የተሳሳቱት። ለስህተታቸው ቅጣት በቂ የሆነውን ጊዜ ታስረዋል። ከበቂ በላይ ግን እየተሰቃዩ ነው። ውድ ኢትዮጵያውያን፣ ይህንን መልእክቴን የምትሰሙ ላልሰማ በማሰማት share እያደረጋችሁ ፍትህ ለሳውዲ አረቢያ እህት ወንድሞቻችን፣ መስራት እየቻሉ ወጣትነታቸውን በፖሊስ ጣቢያ ለሚያሳልፉ፣ እየራባቸው እየጠማቸው እንደዚሁም ተባይ እየወጣባቸው ቅማል እየወጣባቸው፣ እኔ እንጃ ይከብደኛል። ብዙ ነገር አለ፣ ብዙ ነገር ብለናል። ሰውነታቸው እየከሳ እየጠቆረ አይተናቸዋል። ስለዚህ ፍትህ እንጠይቃለን። ፍትህ በሳውዲ አረቢያ እስር ቤት ውስጥ ለሚሰቃዩ እህት ወንድሞቻችን። መሪያችን ሆይ ድምጻችን ብትሰማ ደስ ይለናል። እናውቃለን ትልቅ ስራ አለብክ። እናውቃለን ኢኮኖሚ ተቃውሷል። እናውቃለን ዳያስፖራዎች ለምን እንደገቡ። ቢሆንም ሳውዲ አረቢያ እስር ቤት ያሉትም ወገኖቻችን ፍትህን ይሻሉ። ሁላችንም ስለነሱ ፍትህ እንድትሰጥልን ስንል በአክብሮት እንጠይቃለን። ከማዳም ኩሽና ሰው አይናቅም። በነገራችን ላይ ሰው አትናቁ፣ ግድ የላችሁም። ይህን ቪዲዮ share አድርጉት። አመሰግናለሁ። ወደ ስራዬ ልሂድ። እንትን ነው ምሳ ገና ሰራለሁ፣ ገና ምሳ ሰራለሁ። ቤት ልጠርግ ነው፣ ልወለውል ነው። ግን ቲክቶክ ላይ ስገባ የሚያሳዝን ቪዲዮ አየሁ። እውነት ለመናገር ሁልጊዜም እንደምንለው ነው እና ያሳዝናል። በሳውዲ አረቢያ ወጣቱ መነነ፣ ሁሉን እያየ ነው ስጋቸው ተነነ። አንድ ቂጣ ለአራት ነፍስ አድን ወገኔ፣
ዝባላ ኪስ ለብሶ ተይዞ በጠኔ እየራባቸው ነው። ብናገኝም ብናጣም ከእስር ቤት ውጭ ያለን ሰዎች መቼም እስር ቤት ካሉ ሰዎች እንሻላለን።
ለምለም ለምለሙን የረገጥኩበት እግሬ ይፈርዳል። ርቄስ ብሄድ እናትነትሽ እንዴት ይከዳል? አንቺን አንቺን ነው ሌላ እንደማያውቅ ሁሉ ነገሬ፣ የመውደድ ልክ የፍቅሬ ጥጉ ይለያል የኔ። ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንደምታው ብዙ ነው የኔ ዓለም ታሪክሽ ቢወደስ። ከአንጀት ከልቤ ነው ሀገሬ እናቴ ማለቴ፣ ለማስመሰል ብጥር ይፍረደኝ የሚያውቀኝ ልጅነቴ።
እስር ቤት ውስጥ ታስረው ታመው የሞቱ አሉ፣ ተጣልተው የሞቱ አሉ። ለሞቱት ፈጣሪ ነፍስ ይማርልን፣ ላሉት ግን ፍትህ እንጠይቃለን። በሳውዲ አረቢያ ለስራ ወጥተው በተለያየ ምክንያት በፖሊስ ጣቢያ ላሉ እህት ወንድሞቻችን እንዲሁም ህጻናት ፍትህ እንጠይቃለን። ከኛ የተሻላችሁ ሰዎች በእውቀት ሊሆን ይችላል፣ ምናልባትም ከኛ እንዴት ነው በዝና ሊሆን ይችላል፣ በክብር ሊሆን ይችላል። ነገ ለእናንተ ምን ይመጣል? ነገ በእናንተ ፈተና ጊዜ ማን ከጎናችሁ ይቆማል? የሰው ልጅ ይሳሳታል።
አባ የውስጤን የልቤን ነግሬ እንዲሁ ቀረ ወይ ነገሬ፣ የዘገየበትን ንገረኝ ልወቀው መልሴ።
አገግም እንዳልድን ጨርሼ ሸጋ ቆቦ ወዶ ልቤ ታማመሼ ሊገናኝ እንጂ ማን ሊቀር ማን መጥቶ የነልባውቃ
በሽታ ገብቷል እየተባለ ነው። ሁላችንም እየታመስን ነው። እኔ ትናንትና ታክሜያለሁ። ለምሳሌ በጣም አሞኛል። አርብ ሳምንት አለፈኝ ካመመኝ፣ ግን ጉንፋን ነው ብዬ ነበር ማመን የፈለኩት። ይሄ ህመም ተጨምሮባቸው በጣም ያስላል። ወቅቱ ብርድ ነው፣ ክረምት ነው። በጣም ይበርዳል ሳውዲ አረቢያ። በሙቀቱም ሰዓት ሙቀቱ ኃይለኛ ነው፣ በብርዱም ሰዓት ብርዱ ኃይለኛ ነው።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ጠፋች እንጂ ዛሬን ከነ ምልክቷ ታስራ እንደው ትለቀቅ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን።
ማዬ ማዬ፣ እኔ በጣም ነው የምወድሽ። እኛ ልጆችሽ በሰው ሀገርም ስቃይ በሰው ሀገርም በእስር ቤት የሚሰቃዩ ወንድሞቻችን አሉ። አንዳንዶቻችን ጥሩ ቤት ቢገጥመንም አንዳንዶቻችን ደግሞ በእስር ቤት የሚሰቃዩብን እህት ወንድሞቻችን አሉ። በሀገራችንም የሚፈናቀሉ ወገኖቻችን ዘመዶቻችን አሉ። ሀገሬ ሰላምሽ ናፈቀኝ። ያንቺ ሰላም በጣም ናፈቀኝ ሀገሬ። እማ በጣም ነው የምወድሽ ሀገሬ።
ፍትህ በሳውዲ አረቢያ እስር ቤት ውስጥ ለሚገኙ እህት ወንድሞቻችን ፍትህ እንጠይቃለን።
መንግስት ምን ያድርጋችሁ? አትሂዱ ስትባሉ በህገ ወጥ መንገድ እየሄዳችሁ፣ በደላላ እየሄዳችሁ፣ በባህር እየተሰደዳችሁ፣ ተሰዳችሁ ሳውዲ አረቢያ እየሰራችሁ ትንሽ ከሰራችሁ በኋላ ተይዛችሁ ታስራችሁ ተለቃችሁ ኢትዮጵያ ገብታችሁ ተመልሳችሁ በወራችሁ እየመጣችሁ አሁንም ችግር ሲያጋጥማችሁ መንግስት ትላላችሁ። መንግስት ምን ያድርጋችሁ ብላችሁ ግለሰብ ላይ ብቻ ችግርን ትኩረት አድርጋችሁ በሰው ቁስል እንጨት ስደድበት የሆናችሁ ሰዎች ልታስተውሉ ይገባል። መንግስትን ካልጠየቅን፣ መንግስት ካልተረዳን ማን ሊረዳን ይችላል?
እዚህ ጋም ሲያልቅ ወገኔ ማየት ተሳነው አይኔ።
ተሰደዋል፣ እዚህ ችግር ውስጥ ገብተዋል። ለወቀሳው እንደርስበታለን።
ግን ይሄን ጩኸታችን ፍትህ የሚለውን ነገር አስተጋብተን አስተጋብተን ለመንግስት ማድረስ አለብን። መንግስት ይህን ጩኸታችንን ከሰማ ቋሚ መፍትሄ ሊሰጠን ይችላል። በዚህ አምናለሁ።
ቦግሰን ስቃጠል እሷን ሳስታውሳት ስንት ጊዜ ሞኩት የልቤን ፍም እሳት። እዚህ እያነደደች እዛ ጋ ማብረዷ እንዲህ አይደለም ወይ የዚች ዓለም ፍርዷ?
እያለ እስክስታ እያለ እስክስታ እያለ እስክስታ።